እኔ አላውቀውም ጭራሽ እሱን ማን ይሁን ምን ይሁን ማንነቱ ምን ይሁን ስራው ምን ይሁን ተግባሩ ምን ይሁን ምን እንደሚያስተምር ምን አይነት ሰው እንደሆነ ወደፊት ለሚወልደው ልጅ ለሚመጣው ነገር ምን አይነት ነገር እንደሚያሳየው ምን እንደሚያወርሰው ስነ ስርዓት ይሁን ብልግና ይሁን የሚያስተምረው I don't know ብቻ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። ሰሞኑን እያያችሁ ነው እንግዲህ አይደለ ቤተሰብ እየተለቀቁ ያሉ ቪዲዮዎች ደስ የማይሉ ለሰዎች ምንም መልእክት የማያስተላልፉ ነገሮች በአብሪ ዘንድ የተለቀቁ ነው። ትላንትና ደግሞ ሩታ በጣም አሳዝናኛለች። ያው ውስጧ በጣም በግኗል፣ ቆስሏል። በአብርሃም ተስፋ ቆርጣለች። እውነት ለመናገር ይቺ ልጅ ወደ ትዳሯ ያለመግባቷ ምክንያት ችግሯ ብዙ ስለሆነ ነው። ወገን እንረዳት ማለት ነው። ልጁን እንደምታዩት አርፎ የሚቀመጥ አይደለም። አንድና አንድ የሴት ችግር አለበት። በቃ ከቪዲዮዎቹ ሁሉ ሩታን እያቆሰላት እዚህ ደረጃ እንድትደርስ ያደረጋት ነገር ቢኖር አርፎ ያለመቀመጡ፣ ያለመሰብሰቡ፣ መዝለሉ፣ ከትዳሩ ውጪ መማገጡ ይሄ ነው። ሌላ ምንም ነገር አይደለም። ብዙ ችግር በትዳራቸው ውስጥ ሊኖር ይችላል። ቤቱን በአግባቡ ማያስተዳድር ወንድ ሊሆን ይችላል። ከዛ ባለፈ ግን ከባዱ ችግር ሩታን እያበገናት ወደ ቤትም ለመግባት ተስፋ ያስቆረጣት ነገር ቢኖር ይሄ ነው። በቃ ተመልከቱ ሰሞኑን እየሆነ ያለውን ነገር ቤተሰብ። ሄርሜላን ብዙዎቻችሁ ምኗን መልክ ሰው መልክ አይቶ ይደግፋል። ጅል ናችሁ እንዴ? እውነቴን እኮ ነው ቤተሰብ ምን ናችኋል? የተወለወለ ሁሉ መስታወት ሲመስል ውስጡ ምን እንዳለ ታውቃላችሁ? በወርቅ የተለበጠ ማንነት ውስጡ ግን ቆርቆሮ አፈር የሆነ ሰው እንዳለ አታውቁም? አንዳንዶች እኮ የሆነ አጀንዳ ሲኖራቸው ነው በዚህ ልክ ጥግ ድረስ ባለትዳር ወንድ ላይ የሚለጠፉት። እቺ ልጅ ምን እንዳላት ከጀርባዋ ምን ታውቃላችሁ? ከዛ ባለፈ ግን ሚዲያ ላይ የምትሰራውን ነገር እንዴት ትክክል ነው ብላችሁ ሳምናችሁ ትቀበላላችሁ? ወገኖቼ በባለትዳር መካከል የገባች ሴት እንዲጨበጨብላታል? በቃኛ ጨብጫቢ ሆነን እንቅር። ያሳዝናል። ሁሉም በየህይወት መንገዱ የሆነ የሚደርስበት ነገር አለ። የዛን ጊዜ የሌላው ሰው ቁስል ይሰማናል ማለት ነው። ለማንኛውም ግን ማነው ወንድማችን ማርኬ ሩታን በተቻለው አቅም አለስልሶ ሊያወራት ሊያናግራት ሞክሯል። ያው እሱ ወደ እሷ የመምጣቱ መንገድ ምናልባት ትክክል ላይሆን ይችላል ብሏታልም። አስተሳሰቡ ጥሩ ነው፣ አመለካከቱ ጥሩ ነው። ማርኬ ሁላችንም እናውቀዋለን። በእነሱ ህይወት ውስጥ ብዙ አሻራን ጥሎ ከዚህ በፊት አልፏል። ነገር ግን እሱ ያሰበው ነገር በህይወታቸው ውስጥ ሊከሰትም ወይም ሊቀጥል አልቻለም። በተለይ ደግሞ አብርሃም ትዳሩን መምራት የማይችል ወንድ ነው። አዎ በደንብ 100% አጨብጭበን የምንደግፈው ጉዳይ እንደግፍ ከተባለ ማለት ነው። ትዳር መመስረት የማይችል ወንድ ነው። ትዳር ይዞ አሁን ላይ ሴት አስረግዞ ሚስቱን አስረግዞ አሸሼ ገዳሜ እያለ ያለው በደጅ ላይ ማለት ነው። ስለዚህ ሩታን እንደሰማችኋት በቃ ምንም አይነት ነገር የምትተማመንበት ወንድ እንዳልሆነ የተናገረችው። አሁን የተነጋገሩትን ቆይቶ የሚያፈርስ ባለው ነገር የማይጸና ወንድ እንዴት አድርጋችሁ ነው ቤተሰብ አንድ ቤት የምንኖሩት? ሴቶች እስቲ ያገባችሁ ሴቶች እውነት ግን አሁን ሩታ ላይ የደረሰ እናንተ ላይ ቢደርስ ለሰከንድ ስንት እየተጠራችሁ ተመላልሳችሁ ሰዎችን ሀሳብ ትቀበላላችሁ፣ ታዳምጣላችሁ? በፍጹም ድራሻችሁ ነው የምታጠፉት። እመኑኝ ማለት ነው። ከልባችሁ የምትጎዱ አይነት ሰዎች። ሩታ እኮ በጣም ችላ እኮ ነው ነገሮች ከዛሬ ነገ ይስተካከላሉ ብላ ተስፋ ነበራት፣ ግን ሊሆን አልቻለም። ብትመለስ ደግሞ ልጁ ምን እንደሚያደርግ ታውቃለች። ስለዚህ እሷን የሚያስተማምን ነገር በህይወቷ ውስጥ የለም። ብትገባም ተስፋ የምታደርግበት ነገር የለም። ተረዷት ወገኖች፣ ተረዱ እስቲ ሩታን። ኧረ ተው ሴቶች፣ በተለይ ጨካኝ ሆናችሁት ምን ሆናችሁ ነው እንዴ? እውነቴን ነው። እንዴት በሩታ ላይ ትጨክናላችሁ? ይሄን ያለች ልጅ የሰራችሁ ምን በደል አለና? እናንተ ዝም ብላችሁ ሴት እዛ ቤት እንድትገባ የፈለጋችሁበት ምክንያት ባሪያ ናት፣ ልትገዛ ነው። እሱ እዛ እንደፈለገ እየዘሞተ እንደፈለገ ሴት ጋር እየተልከሰከሰ እየመጣ አብሯት እንዲኖር ነው የፈለጋችሁት። ከዚህ ትዳር ደግሞ ሩታ ብትፈታው ነው እኔ የምመርጠው። ልንገራችሁ፣ አይጠቅማትማ። አሁንም እኮ ለልጇ ታሪክ አላስቀመጠም። እንደተናገረችው ምን ታሪክ አለው? የዝሙት ታሪክ ነው ያለው አብርሃም። ለትዳሩም ታማኝ ሆኖ አልቀጠለም። ስለዚህ ይህ ሰው ሌላ ችግር ከሚያመጣባት እውነቷን ነው፣ ራቅ ብትል ነው የሚሻለው። በቃ ልጅ ተሰቃየች መሀል ቤት እኮ ቤተሰብ። በቀደም ደግሞ አይታችኋል፣ live stream በእንትን ገብቶ በቲክቶክ ላይ ለአንድ ወንድማችን የገቢ ማሰባሰቢያ ብሎ፣ በነገራችን ላይ ወንድማችንን እግዚአብሔር ይማረው፣ የአይን ችግር ገጥሞት ነው አቶ አብርሃም ከነዚህ ምስኪን በስደት ያሉ እህቶቻችን ያሞኝቷቸው የለ ከዚህ በፊት በብዙ መንገድ ማለት ነው። አሁንም እንግዲህ ያ ነገር ይደረጋል በሚል ገብቶ ብር ማሰባሰቢያ ሲጠይቅ ነበረ። በጣም በጣም ጻድቅ ጻድቅ ነው የሚያጫውተው። እዚህ ጋር የሚስቱን ሕይወት አበላሽቷል። ትዳሩን አላከበረ። እቺ ልጅ ሁለት ነፍስ ሆና እንኳን ያላዘነላት ወንድ በዚህ በኩል በጣም እሱ እኮ መልካም ወንድ ነው፣ ወገኖችን ይረዳል፣ ያግዛል እንዲባል ገብቶ live ላይ ቁጭ ብሎ ቅሌቱን ተከናንቦ ወጣ። አይታችኋል አይደለም? ምንም ነገር እንዲያውም ልክ ልኩን እየነገሩት ነበር ማለት ነው። አጥፍቶ ነው የወጣው፣ ነቅሎ ነው የወጣው። ስለዚህ መጀመሪያ ማየት ያለባችሁ ነገር ቤተሰብዬ፣ ሰው ለሚዲያ መልካም ነገር የሚያስተላልፍ ማለት አቅም ሲኖረው ነው። አብርሃም ለሚዲያ ምንድን ነው ያስተላለፈው ከዝሙት ውጭ? እውነት እንነጋገር ከተባለ ይኸው ልጅቷ ካረገዘች ጊዜ ጀምሮ እስካሁን እያለቀሰች ነው። አንድ በሱ ሳትደሰት 50,000 ሴት ነች እየተከታተለች የምትመጣው በሱ ህይወት ውስጥ። ይሄ ወንድ ታዲያ ባል ብላችሁ አብራችሁ አንድ ቤት ስትገቡ አይሰቀጥጣችሁም? የምሬን ነው። በፊት እንኳን እንደው ተስፋ ነበረን ይቀየራል ብለን፣ ግን አሁን ስናየው በጣም እኔ እንጃ ድንጋይ እንኳን ትንሽ ራስ ይላል ውሃ ሲያፈሱበት። እኛንም ሚዲያ ላይ እንጃ ተናጋሪ ማደረገን በአብርሃም የተነሳ የምሬን ነው። እኔ በቀደም በለቀኩት ቪዲዮ ቤተሰብ እኔ በጣም ጦዤ ነበር ያን ቪዲዮ የለቀኩት። ሰው እንዴት በዚህ ልክ ሚስቱን የልጁን እናት ይበድላል? ግቢ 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 የምትሏት ሰዎች የት እንድትገባላችሁ ነው? ሲኦል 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 እንደ መግባት ቁጠሩት እኮ። ሩታ ብትመለስ ሲኦል ስለሚሆንባት ስለምታውቅ ነው ወገኖቼ። ልጁ አልተቀየረም፣ አልተለወጠም። ይኸው ከሄርሜላ ጋር የሚሆነውን ተመልከቱ። እናንተ ብትሆኑ በሩታ ቦታ ሁኑና እስቲ እዩት። እርጉዝ ሆናችሁ ባሌ ነው ብላችሁ ያመናችሁት ሰው ከሌላ ከሌላ ሴት ጋር እንዲህ ሲሽለጠለጥ ስታዩት ልባችሁ አምኖ ይቀበላል? የእውነት ታደርጉታላችሁ ወገኖቼ? አያችሁ፣ በሰው ጫማ ልኬት ውስጥ እኮ ማን ሆነው ለዚህ ነው። የሆነ ጊዜ ሩታም ተናግራ ነበረ፣ የኔን ቁስል ስለማታዩት ነው ብላ ነበረ፣ ወቅሰናን ነበረ። ያ ሰሞን ትንሽ ለውጥ ስለነበረው ተመለሽ ያልናት ጊዜ ማለት ነው። ግን ከሷ የባሰ ከሷ የከፋ መከራን ችግርን የሚቋቋም ማንም የለም። አሁን ምን ሊጠቅማት ነው ንገሩኝ። እቺ ልጅ እኮ ልትወልድ ነው። ይሄን 9 ወር ሙሉ አብሯት ነበረ ይሄ ሰው። ለአንድ ለሰከንድ ለሰከንድ አብራ ካለችው የአብራኩ ክፋይ ጋር አጠገቧ ሆኖ ችግሯን፣ ህመሟን፣ ሁሉ ነገሯን አብሯት ሆኖ አሳልፏል። በፍጹም። ምክንያቱም ሆን ብሎ መዝለል ስለሚፈልግ፣ መጨፈር ስለሚፈልግ፣ ያንን ነገር ስለፈለገ ነው ሲያርቃትም ሲያሸሻትም የነበረው። እች ልጅ ተሰቃይታለች በአብርሃም። እውነት ለመናገር እኔ ከዚህ በኋላ እሷና እሱ አብረው የሚቀጥሉት ህይወት እንደው አላደል ለልጅ ተብሎ ካልሆነ በስተቀረ ምንም አይፈይዳትም። ልጁ ባለጌ ነው። በቃ 100% የምነግራችሁ ሁሉም ነገር የሚያደርጋትን ድርጊት በሂደት አብርሃምም የዘራትን ያጭዳታል። በቃ ይህንን ነው የማውቀው እኔ። እየመጣችሁ እሷንም please በቃ አታድርቋት። እናንተ ያንን ወረበላ ማስተካከል ከቻላችሁ እሱን ሞክሩ እንጂ ሩታን ተዋት። ምን አደረገች እቺ ሴት እኮ? እቺ ሴት እኮ ተበድላ ተገፍታ የወጣች ሴት ናት። እሱ ቀና ሆኖ ቢስተካከል ሳጠላ ቀርታ አይደለም። በቃ ይሄን ካወቃችሁ እሷ ጋር እየሄዳችሁ መነዝነዝ አያስፈልግም። ተበድላ እንደገና እሷ መሰስ ብላ እንድትገባ ትፈልጋላችሁ። ቢወዳት ኖሮ መስዋዕትነትን መክፈል የነበረበት ባል ተብዬው እሱ ነው እንጂ እሱ አይደለችም። በድሏት እንደገና ዝም ብላ ስተት ብላ ቤቱ የምትገባው። ቢያንስ እንኳን እኮ የአመሉን መሻሻሉን እኮ በተግባር አላሳያትም። ወዲያው ሴት ላይ ነው ሄዶ የተለጠፈው። እሱ ችግር አለበት የሴት በቃ አለቀ። የምናውቀው አብርሃም የሴት ችግር አለበት፣ አርፎ መቀመጥ የማይወድ ወንድ ነው። ይሄው ነው የምናውቀው ታሪክ ማለት ነው። ስለዚህ ጊዜሽን ሰዓትሽን ከሱ ጋራ ማባከን አያስፈልግም ሩታ። አሁን ላይ ያለሽበት ጊዜ ራስሽን ትሪት የምታደርጊበት ነው። እሱን ማናገር የሚፈልጉ እየሄዱ ያናግሩ። እሷ ናት ጨቅጭቋት፣ በቃ አጨቅጭቋት። ምን እናውጣላት ከዚች ልጅ ላይ? አብርሃም እኮ ጥሩ ነገር አድርጉ ግቢ እያላት ቢሆን እንቆጣት ነበር፣ እንደ ድሮ እንጮህባት ነበር። አይሆንማ፣ አሁን አይመጣውማ ወገኖቼ። እንዴት አድርገን ህሊና የሚባል ነገር እኮ አለ። ደግሞ በጭፍን መፍረድ ኃጢአት ነው ወገኖች። ለምን በጭፍን እንፈርዳለን? እቺ ሩታ ሆና በአብርሽ ቦታ ይሄንን አይነት ድርጊት የምትፈጽም ብትሆን ኖሮ ሁላችሁም ትበሏት ነበረ። አብርሃም ስለሆነ ወንድ ስለሆነ ግን አያችሁ የሚሰራውን ስራ እየደገፋችሁ እያጨበጨባችሁ ነው። ይሄ ነው የዘመናችን ቅሌታም ነውረኛ ድርጊት ማለት ነው። ሴት ልጅ አሁንም ድረስ መብቷና የእሷ morality የተጠበቀ ያልሆነበት ዘመን ላይ እንደሆነ ነው የሚያሳየው። ብዙዎቻችን mind ኣችን አልተቀየረም። ሴት ላይ ሲሆን ነገር ይከራል፣ ወንድ ላይ ሲሆን normal ነው አይደለ? በሽታስ ቢያመጣባት ወገኖች ሩቅ አትሂዱ። አስሯ ጋር እንዲህ እየተርመጠመጠ ማፈሪያ ነህ ግን አብርሃም፣ ማፈሪያ ማለት ነው። ቤተሰብ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። እሱ ያሰበው እና የጠበቀው አልሆነም። Gift የለ፣ ምን የለ፣ ምን የለ። አይ አብርሃም ሞኝ ነህ።